ጤና ይስጥልኝ የተከበራችሁ የቲዩኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እንሆ ጀመረ። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘናል። መረጃዎቹን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር ወደ እናንተ እናደርሳለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን በመቆየት መረጃዎችን እንድትከታተሉ እንጠይቃለን። በቀጥታ ወደ ዝግጅታችን እናልፋለን። በለጠ፣ ሁለተኛ መርሃ ግብር የዕለቱን አዳዲስ መረጃዎች ለተመልካቾች እናድርስ። መረጃዎችን ለተመልካቾች ማቅረብ መጀመር ትችላለህ። ወደ አንተ ነው የምመለሰው።
ጥሩ በላይ አመሰግናለሁ። መረጃዎቻችን እንግዲህ በተለይ ራያ አካባቢ ያሉትን መረጃዎች ማቅረብ ነው የምንጀምረው። ራያ ቆቦ አካባቢ በደጋው በቆላውና መሀል ለመሀል በዋናው መንገድ ያሉትን መረጃዎች በሶስት ለይተን ልናያቸው እንችላለን። በደጋው አካባቢ የተኩለሽ ዲኖ ወደ ቀይ አፈር አካባቢ አሁንም ከፍተኛ የሆነ የተኩስ ድምፅ እንደሚሰማ ነው የመረጃ ምንጮቻችን የነገሩልን። እንግዲህ አካባቢ ከነሐሴ 18 ጀምሮ ምናልባት ከ10 ቀናት ለበለጠ ጊዜ የጦርነት ቦታ ሆኖ ነው የቆየው። ዛሬም በዛ በኩል ጦርነቱ አንዴ ወደፊት አንዴ ወደኋላ እያለ በዚህ አካባቢ ጦርነት እየተደረገ እንደሆነ ነው እየሰማ ነው ማለት ነው። ወደዚህ አካባቢ ትላንትና ወጥተው ተጨማሪ የህወሓት ታጣቂዎች ከአረፋ ጊዮርጊስ በአራዶም በኩል ወደ ላይ እየሄዱ ናቸው። ተጨማሪ ዛሬ ተኩስ ከከፈተው እነሱ ጋር በጋራ የሆኑት የሚል መረጃ ነው ያለን። የሆነ ሆኖ ግን በአጠቃላይ የመሬት እንቅስቃሴ ውስጥ በመሬት በኩል የተለየ ነገር የለም፣ ለውጥ የለውም፣ ባለበት ነው ያለው ማለት ነው። ግን አሁንም የከባድ መሳሪያ ድምፅ እንደሚሰማ ነው የነገሩን። በታች በኩል እንደዚሁ በፊት ለፊቱ መንገድ በዋናው እዚህ ከሮቢት ጀምሮ ባለው ጎብዬም ሮቢትም እስከ ቆቦም ባለው በዚህም ብዙ የተለየ ነገር የለም የሚል ነው ያለው። በአንጻሩ በታች በኩል ከፍተኛ የሆነ ተኩስ አለ። ወደ ታች ወደ ባቡር ጣቢያ በኩል በተለይ በወርቄ ከጋቲራ ወደ ወርቄ አካባቢ ባሉ አካባቢዎች ከፍተኛ የሆነ ተኩስ ይሰማል የሚል ነገር አለ። ከዚህ ጋር በተያያዘ ራያ ቆቦ አካባቢ አንዳንድ ቀበሌዎች አካባቢ ወጣቶችን ከፋኖ ጋር ግንኙነት አላችሁ በሚል የህወሓት ታጣቂዎች ንጹሐንን እየገደሉ መሆኑን ነው አርሶ አደሮችን የሰማ ነው። ለምሳሌ ድቢ ገደምዩ አካባቢ የፋኖ ደጋፊ ናቸው ብለው ወጣቶችን መግደላቸውን፣ አማዩ እና ወደ ወርቄ ቀበሌዎች አካባቢ እንደዚሁ አርሶ አደሮችን መሳሪያ አላችሁ መሳሪያ አውርዱ እያሉ እንደሆነ፣ እዚህ ጋቲራ በተለይ ወርቄ ቀበሌ አካባቢ ደግሞ ጭፍጨፋ እንዳለ፣ ዝርፊያም በመኪና ነው ንብረት እየዘረፉ ያሉት የሚል ነገር አለ። እንግዲህ ከዚህ አካባቢ በብዙ ሺህ የሚቆጠር ተፈናቃይ ነው ከወርቄ ቀበሌ ተፈናቅሎ ወደ ሌሎች አካባቢዎች የሄደው። ይሄን የሚመስል ሲሆን ዛሬ ወደ ወልዲያ ከቆቦ የመጡ ሰዎች መረጃ እንደሚያመላክተው ከሆነ ቆቦ ከተማ ውስጥ ማታ ማታ የሴቶች ድምፅ ጩኸት ይሰማል። ይሄ ደግሞ ታጣቂዎቹ ከቤት እያስገደዱ እየወሰዱ አስገድዶ መድፈር ሳይፈጽሙ አይቀሩም። የሴቶች ድምፅ ዋይታ ይሰማል ማታ ማታ፣ ሁልጊዜ ማታ ማታ ይሄ ይሰማል ብለዋል። እንግዲህ ቆቦ ከተማ አካባቢ አስገድዶ መድፈር እየፈጸሙ እንደሆነ ነው ይህንን እየተናገሩ ያሉት። እንግዲህ ከቆቦ ወደ ወልዲያ ሰሞኑን የገቡ ሰዎች ናቸው ይህንን እየተናገሩ ያሉት። በአጠቃላይ የቆቦና አካባቢው በላይ በደጋውም ያለውን ነገር ስንመለከተው ከሁኔታዎች አንጻር የተለየ ነገር የለውም ማለት ነው። በተለይ ወደፊትም ወደኋላም ከማለት አንጻር የተለየ ነገር የለውም። አልፎ አልፎ ሁኔታዎችን ጠብቀው ወደ ከተሞች በተለይ ወደ ወልዲያ አቅጣጫ ሙከራ ያደርጋሉ። እሱ በተደጋጋሚ ይመታሉ፣ ይመለሳሉ። ከዛ ውጭ ግን ተለዋጭ ነገሮች ናቸው። ቋሚ የሆነ የሚገለጽ ነገር ለመያዝ ያስቸግራል ነው ያሉን የመረጃ ምንጮቻችን ማለት ነው። ወደ ላይ ወደ ሰቆጣ ስንወጣ ሰቆጣ አካባቢ ይሄ ወሊህ ተብሎ የሚጠራው አካባቢ እንግዲህ ቅዳሜ ዕለት ማታ ጀምሮ ጦርነት ሲደረግበት በነበረው አካባቢ ነው። እዚህ አካባቢ እንግዲህ በርካታ የህወሓት ታጣቂዎች በጦርነቱ እንደተገደሉ እየገለጽን ነበረ በጠዋት መርሃ ግብራችን። አሁን እዚህ አካባቢ የስደተኞች መጠለያ ጣቢያ ጭምርና በአካባቢ ነዋሪዎች ላይ የህወሓት ታጣቂዎች በንጹሐን ላይ ግድያ እንደፈጸሙ ነው የሰማነው። በአንድ የቤተሰብ አባላት ጭምር ሳይቀር ከ3 እስከ 7 የሚሆኑ የቤተሰብ አባላትን እንደገደሉ የዋግ ኽምራ ዞን ኮሚኒኬሽን አሳውቋል።
በዚሁ አካባቢ ወደ ሰቆጣ ዙሪያ ያለው አሁናዊ ሁኔታ በውል ለማየት ያክል አሁንም ብዙ እርቀት እየሄደ አይደለም። አሁንም እንደባለፈው አይነት ነገር እንዳይከሰት ብዙ ትኩረት የሚያስፈልገው ነው። በተለይ ታጣቂዎችን ይሄ ከጥራሪ ወንዝ ወደ ሐሙሲት አቅጣጫ ያለውን በውል መከታተል ያስፈልጋል። ከቲሃ አካባቢ ያሉትንም መስመሮች እነዚህ የሰቆጣን፣ የኮረምን፣ የላሊበላ መስመሮችንም እንደዚሁ እና እነዚህ ሁለት ትልልቅ አምባዎች የጉርባቅ አምባና ቤላ ተራራ የተባሉትን፣ ይሄ እንግዲህ ጉርባቅ አምባ በጀርባ በኩል የራያ የመርዋ መውጫ ነው። በዚህኛውም በኩል ወደ ሰቆጣ ወረዳዎችን ይይዛል። ወደዚህ በጀርባው ደግሞ የላስታና የላሊበላ መንገዶች ነው የሚይዘው እና እነዚህ አካባቢዎች ላይ አሁን ከየትኛውም አካባቢ የበለጠ ትኩረት መሰጠት አለበት። የተጀመረው እንቅስቃሴ በዚህ ልክ መቀጠል አለበት። የማይሆን ከሆነ ልክ እንደባለፈው አይነት ተመሳሳይ ጫና ሊፈጠር ይችላል እያሉ ነው የመረጃ ምንጮቻችን። የሆነ ሆኖ ግን አሁን ከሰቆጣ ላሊበላ ያለው መንገድ ከስጋት ነፃ ሆኗል። ይህንን ከስጋት ነፃ ማድረግ ተችሏል ብለዋል የመረጃ ምንጮቻችን። ይህም ባለፈው ይሄ ቲያ አካባቢ ነበረ ትንሽ እንደዚህ አስቸጋሪ ነገር ተፈጥሮበት የነበረው። አሁን እሱን በወገን ቁጥጥር ስር ማድረግ ስለተቻለ ብዙ ስጋት የለውም መንገዱ ብለዋል። ግን አሁንም ቢሆን እነዚህ ኮረብታማ ተራሮች ስለሆኑ አካባቢዎች ላይ ልዩ ትኩረት ሰጥቶ በቀድሞ ጉዳዩን ተግባራዊ ማድረግ ወደ ተዛማጅ አደጋዎች እንዳያመጣ ጥንቃቄ ማድረግ ያስፈልጋል ነው የሚሉት። እንግዲህ ከዚህ ጋር በተያያዘ ሰቆጣ ከተማ ላይ ዛሬ የከተማዋ አገልግሎቶች በመደበኛ ሁኔታ ጀምረዋል። ከተማው ውስጥ ሱቅ፣ አገልግሎት ሰጪ ተቋማት፣ ትራንስፖርት አገልግሎት ሰጪ ተቋማት እንደዚሁም የመንግስት ቢሮዎችም ዛሬ ረፋዱ ላይ አንዳንዶቹ አገልግሎት መስጠት መጀመራቸውን ነው እየሰማ ነው። ይሄ እንግዲህ እንደ መልካም የሚታይ ነው የሚሆነው። ባለፈው ቅዳሜ ዕለት ማታ ነዋሪዎችን እንደዚህ ባሉባልታም ወሬ ሲያስወሩ ቤት ለቤት እየዞሩ ልዩ ተልዕኮ ይዘው ሲንቀሳቀሱ የነበሩ አካላት በቁጥጥር ስር ውለዋል። በተለይ እስከ ዛሬ ረፋድ ድረስ መከላከያ በአካባቢውን ነዋሪዎቹን በማረጋጋት በኩል ትልቅ ስራ ሰርቷል። አሁን ግን የሲቪል አስተዳደሮቹ እየተረከቡ ነው አስተዳደራቸውን ከ3 ቀናት በኋላ የሚል ነገር ነው ያለው። ይሄ ጥሩ ነው ከሁኔታዎች አንጻር ማለት ነው። ከዚህ ወደ አዳርቃይና አካባቢው ስንሄድ እንግዲህ በአዳርቃይና አካባቢው በላይ እንደሚታወቀው ረጅም ጊዜ ህወሓት ከቆየባቸው አካባቢዎች የራሱን አስተዳደር አዋቅሮ ከትግራይ ሰዎችን እያመጣ እያሰፈረባቸው ከነበሩ አካባቢዎች አንዱ አዳርቃይ አካባቢ ነው። ይህ አካባቢ ከቅዳሜ ከሰዓት በኋላ ጀምሮ አንዳንድ ቀበሌዎቹ ነፃ መውጣት መጀመራቸውን እኛም እየገለጽ ነበረ። ዛሬ ከአዳርቃይ በተጨማሪ ወደ ማይጠምሪ ውስጥ ወዳሉ ቀበሌዎች አካባቢም እንግዲህ ነፃ የመሆን እድሉ እየሰፋ ነው ተብሏል። አባማር፣ ማይጦሳ፣ ጸልምሃይ፣ ማይሃንሴ፣ አዲ ሀምዳይ የሚባሉት እነዚህ እንግዲህ በቆራሪት ወደ ወልቃይት ባሉት አካባቢዎች ነፃ የወጡ ሲሆን በአዳርቃይ በኩልም ደግሞ አባማር፣ ቀጭናምባ፣ አዳረጋይ፣ አዲባሪያ፣ ጀማ፣ ማይላሃም፣ ደጋሮ፣ ዋሌና የተባሉት አካባቢዎች ነፃ መሆናቸውን የሰማ ነው። በተለይ ምዝክር ተብሎ የሚጠራው ቀበሌ የህወሓት አዳርቃይንና ማይጸብሪን ለሁለት ከልሎ አዳርቃይን ወደ አማራ ክልል፣ ማይጸብሪን ደግሞ ወደ ትግራይ ክልል ሲወስድ ወደ ትግራይ ክልል ከተካለለው የማይጸብሪ አካባቢ የነበረ ነው። አሁን እዛ አካባቢ የተኩስ ድምፅ ይሰማል። ግን ካለው ሁኔታ አንጻር ሲታይ በአጭር ጊዜ ነፃ የመውጣት እድል አለው ብለው ነበር የመረጃ ምንጮቻችን። አሁን ምናልባት እስካሁን ይህን መረጃ እየሰጠን ባለንበት ሰዓት ነፃ የመውጣት እድል ኖሯል። ይህን ተከትሎ ጀማ ወንዝ የሚባል አለ በአካባቢው። እሱ አካባቢም የነበሩት የህወሓት ታጣቂዎች ሸሽተው ሄደዋል የሚል መረጃ ነው ያለው። እንግዲህ ስለ አዳርቃይና ስለ አካባቢው ስናወራ በላይ የአካባቢው መልክዓ ምድራዊ ሁኔታው ግምት ውስጥ አካባቢያዊ መልክዓ ምድር ሁኔታውን ግምት ውስጥ ያስገባ እንቅስቃሴ መንቀሳቀስ እንዳለባቸው የወገን ኃይሎች የአካባቢ ነዋሪዎች ይገልጻሉ። ምክንያቱም አንዳንዶች ታጣቂዎች ሳይመቱ ነው የጠፉት፣ ካምፖቻቸውን ጥለው በሌሊት ነው የጠፉት እና አድራሻቸው በውል መታወቅ አለበት የሚሉ መረጃዎች በዛ አካባቢ እየደረሱ ነው ማለት ነው።
ማለት ይሄኛው ግልጽ አይደለም። ምናልባት የህወሓት ታጣቂዎች ከታዩበት ቦታ በድንገት ተሰውረዋል።
ጠፍተዋል አንዳንዶቹ ቦታዎች ላይ ያለ ጦርነት ወይ ደግሞ እርምጃ ሳይወሰድባቸው ወይ ደግሞ አሁን እንግዲህ በዚህ ግንባር በርካታ ታጣቂዎች እጅ ሰጥተዋል ተብሏል። በርካቶች ደግሞ ያው በጦርነቱ የሚያጋጥመው ነገር አጋጥሟቸው ይሆናል። አንዳንዶቹ ግን ዝም ብለው ይጠፋሉ። ለምሳሌ ይሄ አዳረጋይ ተብሎ የሚጠራ አካባቢ ላይ ማታ ያየናቸው ታጣቂዎች ጠዋት ነው የጠፉን ይላሉ የአካባቢ ነዋሪዎቹ።
ይሄ ነው ልዩ ጥንቃቄ ይፈልጋል ለማለት ነው። ምናልባት የተለያዩ ግምቶችን መውሰድ ይቻላል፣ ግን ደግሞ የሚመለከተው አካል ስራዎችን መስራት አለበት። ከዚህ ቀደም እንዲህ አይነት ዜናዎች በኋላ ሌላ መዘዝ ይዘው ነው የመጡት። ወደ ንጹሐኑ ተበትነው ነው ወይስ ሴት ገብተው ነው የሚለው በጣም መረጃ መቀጠል ይችላል። ይሄ ግልጽ
አዎ እሱ ነው እንግዲህ ምናልባት በቃ የሚመለከተው አካል ዞሮ ዞሮ አድራሻ እያወቀ መሄድ አለበት ከሚለው አንጻር ነው። ሌላው ወደ እንግዲህ ወልቃይት አካባቢ ያለውን ይህን የቆራሪት ወደ ደደቢት ትይዩ ያሉት ቦታዎች ላይ ያለው ነገር በጥቅሉ ጥሩ ነው። ወደ ሱዳንና የበረከት ወይ ደግሞ ኢትዮጵያና የሱዳን ድንበር አካባቢ እንግዲህ ሰሞኑን ላለፉት 6 ቀናት የነበረው ሁኔታ የምናስታውሰው ነው። በአካባቢው ላይ ብዙ አስቸጋሪ የነበሩ የህወሓት ታጣቂ ምሽጎችም በቁጥጥር ስር መዋላቸው ታጣቂዎቹ መበተናቸውን ወደኋላ እየተገለጸ ነበረ። አሁንም ግን በመሰባሰብ የሚሆን ያላለቁ ምሽጎች ኖረው ዛሬም አልፎ አልፎ በተለይ ሸረሪማ ተብሎ የሚጠራው አካባቢ የተኩስ ድምፅ የሚሰማ መሆኑን የመረጃ ምንጮቻችን ገልጸውልናል። በጥቅሉ ግን በዚህ ግንባር የነበረው የህወሓት የታጣቂዎች ክምችት ወደ ስጋት ወደማይሆንበት ደረጃ ወርዷል የሚል ግምገማ ነው ያለው። እሱንም መሰረት አድርጎ እኛም መረጃ ስንሰጥ ነበር ያገኘነውን መረጃ። ግን አሁን አካባቢያዊ የዓለም አቀፋዊ ባህሪ ያለው በመሆኑ አካባቢው የሱዳንንም የኢትዮጵያንም በመሀል ደግሞ የህወሓትንም ባህሪ ግምት ውስጥ ያስገባ የዲፕሎማሲም የመሬት ጥንቃቄ የሚያስፈልገዋል የሚል ነገር ነው ያለው። እንግዲህ እስካሁን የህወሓት ታጣቂዎች ምሽግ ሰርተው የነበረው የኢትዮጵያና ሱዳን በሚወዛገቡበት በተለይ የኢትዮጵያ ግዛት በሆነው ቦታ ላይ ነበር። አሁን ከዚህ አካባቢ ወደ ሱዳን አሁን የሱዳን መሬት ከገቡ በኋላ አንዳንድ የሱዳን ባህሪ መለዋወጥ ጀምሯልና እሱም አብሮ በወታደራዊ መስኩም በዲፕሎማሲ መስኩም አብሮ የሚታይ መሆን አለበት የሚል መረጃም አግኝተናል። እንግዲህ አካባቢ ላይ ያለው ሁኔታ ይህን ነው የሚመስለው። በላይ ምናልባት ሌሎች መረጃዎች ካሉ ወደፊት የምንመለስባቸው ነው የሚሆኑት።
አመሰግናለሁ በለጠ። አሁን ካነሳው ጋር በተገናኘ ልክ ይህንን ቀረጻ ልናደርግ በጋራ እየተመለከተ ነው የነበረው የሱዳን ትሪቢዩንን ዘገባ በቀላሉ ማየት አይቻልም። ሱዳን ሀምዳይት ያሉ ዓለም አቀፍ ግብረሰናይ ድርጅቶች እዛ አካባቢ ያሉ ስደተኞችን ወደ ሌላ ቦታ እንዲያዛውሩ ስለመጠየቋም እንደዚሁ መረጃ እየወጣ ነው። Relocate እንዲያደርጉ ማለት ነው ተቋማቱን ጭምር። ይሄ ለምን ሆነ የሚለው እንግዲህ አብሮ መታየት ያለበት ነው። ሀምዳይት የሚባል ቦታ ላይ ያሉት ነው እንዲለቁ የፈለገችው እንደ አዲስ ጦርነቱ መነሳቱን ተከትሎ ይህን ፍላጎት ሱዳን ማንጸባረቋን ነው የዘገባው የሚጠቁመው። ሀምዳይት ያለበትን የቦታ አቀማመጥም በደንብ ይጠቅሳል ዘገባው። በተለይ በሱዳን ገዳሪፍና ከሰላ ግዛቶች መገናኛ ላይ የሚገኝ ቦታ በሀገራት አጎራባችነት ሲታይ ደግሞ ሱዳንም ኢትዮጵያንም ኤርትራንም የሚያገናኝ በጣም ወሳኝ ቦታ እንደሆነ ያነሳል። ይሄ እንግዲህ ከአጠቃላይ ከዲፕሎማሲ ስራ ጋር ተያይዞ መታየት ያለበት ነው። ግዛቱ ለኢትዮጵያም ለኤርትራም እዛው ሱዳንም ላለው ስጋት የሚሆን ነው። ከዚህ ቀደም መረጃዎች ሲወጡ እንደነበረው ሱዳን ውስጥ ያሉ የተጠለሉ የህወሓት ታጣቂዎች ናቸው አሁን በአካባቢው ላይ የጦር ግንባር የከፈቱት እና ይሄ የዲፕሎማሲ ስራ የሚጠይቅ ነው። ብዙ ዝርዝር ነገር የሚፈልግ አይደለም። ዘገባው ይዞ ስለወጣና አደባባይ የወጣ መረጃ ስለሆነ እንጂ። ወደ ሌሎች መረጃዎች ስመጣ የአሜሪካ የቀጠናው ልዩ መልእክተኛ አምባሳደር ማይክ ሀመር አዲስ አበባ ናቸው። ከትናንት ከ September 4 ጀምሮ የተባበሩት መንግስታት ድርጅት ልዩ መልእክተኛም እንደዚሁ አዲስ አበባ መግባታቸውን ነው መረጃ እየወጣ ያለው። እንግዲህ እነዚህ አሁን በዚህኛው እስካሁን መረጃዎቹ በይፋ እየወጡ ወይም ደግሞ በመግለጫ እየተጠቀሱ አይደለም። ምን እየተከናወነ ነው የሚለውን በውጤት የሚቀየር ነገር ካለ እናያለን። ነገር ግን የሁለቱም ፍላጎት አሁን እንደ አዲስ ያገረሸው ጦርነት እንዲቆምና ወደ ሰላማዊ ድርድር ወይም ውይይት እንዲመለስ ፍላጎታቸው መሆኑን ከዚህ ቀደም የአሜሪካ መንግስት ያወጣውን መግለጫ ዋቢ አድርገን መናገር እንችላለን። ይህንን የዲፕሎማሲ ጉዳይ በተመለከተ መረጃዎችን ለመከታተል እንሞክራለን። በሌሎች ዝግጅቶች እንመለስበታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ነገ ጳጉሜ 1 ተመልሰው ወደ መንበራቸው ይመጣሉ ተብሎ እየተጠበቀ ነው። ለአቀባበልም ዝግጅት እየተደረገ ስለመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይፋ አድርጋለች። ለነገ በሚኖረው አቀባበልም ሚዲያዎች በቦሌ ዓለም አቀፍ አውሮፕላን ተገኝተው ዘገባ እንዲሰጡም እንደዚሁ በደብዳቤ ሚዲያዎች የጠራችበትንም እንደዚሁ ተመልክተናል። ከዚህ ቀደም የቅዱስ ፓትርያርክ ጉዞን በተመለከተ ለሕክምና ለአንድ ወር ወደ ውጭ ሀገር ሄደው ሕክምና ያደርጋሉ መባሉን ተከትሎ በተለይ በቦሌ ዓለም አቀፍ አውሮፕላን ማረፊያ ወይም ደግሞ እዛ የነበረው ሁኔታ የሚታወስ ነው። ብዙዎችን ሲያነጋግር የነበረ ነው። አንዳንዶች ቅዱስ ፓትርያርኩ ወደ አሜሪካ በሚሄዱበት ጊዜ ከያዟቸው መንፈሳዊ ግልጋሎት ላይ የሚውሉ አንዳንድ ቅዱስ መጽሐፍትና ታቦታት ጋር በተገናኘ ብዙ ጥያቄ ተነስቶ ነበርና ከዘረፋም ጋር አያይዘው እያነሱ ነበረ። ይሄ ቅዱስ ፓትርያርኩ ወደ መንበራቸው እንዳይመለሱ ፖለቲካዊ ጫና ለማሳደር ነው ያሉም አልጠፉም ነበረ እና እንግዲህ ጉዳያቸው ከዛ በኋላ ለተወሰነ ጊዜ ሕክምናም ላይ ስለነበሩ ከሚዲያ የራቀ ነበረ። አሁን እንደ አዲስ ብዙ የመንግስት ሚዲያን ጨምሮ ከቦሌ ዓለም አቀፍ አውሮፕላን የተለያዩ የቤተ ክርስቲያኗ አባቶች እንዲሁም ተቋማት በተገኙበት አቀባበል እንደሚደረግላቸውም የወጣው መረጃ ያመለክታል። ይሄ ከነገው መርሃ ግብራችን ወይም ደግሞ የመረጃ ዝግጅታችን ተጨማሪ መረጃዎች የሚቀርቡበት ይሆናል፣ እንመለስበታለን። በለጠ፣ ወደ አንተ አጭር አስተያየት እንድሰጥበት የምፈልገው ባለፈውም በተወሰነ መልኩ አይተነዋል ሱዳን አካባቢ ያለውን የዲፕሎማሲ ጉዳይ፣ ምናልባት አሁንም ደግሞ ዓለም አቀፍ የዲፕሎማት ወኪሎች አዲስ አበባ መሆናቸው አጠቃላይ ዲፕሎማሲያዊ ግንባሩ ሊባል የሚችል ነው። እንግዲህ ውጊያ ሲባል መሬት ላይ ያለው ብቻ አይደለም፣ በሚዲያ አለ፣ በዲፕሎማሲ። ከዚህ አንጻር የሱዳንን በተመለከተ በተለይ አሁንም ጥንቃቄ የሚፈልግ ይመስላል። በተለይ የሱዳን ትሪቢዩን ዘገባ ኤርትራንም ጨምሮ እንዲሁም ደግሞ ሱዳንም ወደ አካባቢው ተጨማሪ ኃይል የማስጠጋት ወይም የማንቀሳቀስ reinforcement እያደረገች ስለመሆኑ ነው ሱዳን ትሪቢዩን የሚያስነብበው። እንግዲህ ዘገባው የራሳቸው የሱዳን ሚዲያ ነው። ሁመራ አካባቢ ካለው ፍላጎት አንጻር ባለፈውም አንድ መገናኛ ብዙኃን እንደዚሁ የዘገበውን እያየን ነበረ። ወደ ሁመራ ነው ትኩረታቸው የሚያደርጉት። ሁመራን የሚይዙ ከሆነ ደግሞ ብዙ ነገሮችን እንቀይራለን ብለው ያስባሉ እያሉ ነው እየጻፉ ያሉትና ብሉምበርግን ማስታወስ እንችላለን። ይሄ ጉዳይ በኢትዮጵያ በኩል እንደምንድን ነው መያዝ ያለበት? የኢትዮጵያ መንግስት የሱዳን አካባቢ ያለውን በተመለከተ ምን እያደረገ እንደሆነስ የሚታወቅ ነገር አለ ወይ? ምንድን ነው የሚሰማ? እንዴት ነው እየተያዘ ያለው አካባቢው?
ጥሩ በላይ፣ እንግዲህ የሱዳን ዛሬ ሁለት ሱዳን ትሪቢዩን የሚባለው ጋዜጣ ዛሬ ሁለት ዘገባዎችን ነው ከኢትዮጵያ አንጻር ያወጣው ማለት ይቻላል። በጠዋቱ መርሃ ግብር በተባበሩት መንግስታት ድርጅት የኢትዮጵያ ሰላም አስከባሪ ኃይል አባል ሆነው ወደ አብዬ ግዛት ተሰማርተው የነበሩ የኢትዮጵያ የጦር ሰራዊት አባላት፣ በተለይ የትግራይ ተወላጆች፣ ሰራዊቱን ከድተው በነበሩበት ሁኔታ ፖለቲካዊ ጥገኝነት እንደሰጣቸው የሱዳን መንግስት ዛሬ ጠዋት አውጥቷል። አሁን ከሰዓት በኋላ ደግሞ ሀምዳይት አካባቢ ያለውን ሁኔታ የሚመለከት እና በተለይ ከሰብአዊ አገልግሎት ከስደተኞች ጋር እንደዚሁ ደግሞ የአካባቢውን የጂኦፖለቲክሱን የሚያሳይ አጭር ዘገባ ነው ያወጣውና ከዚህ አንጻር ሱዳን ወደ የት እየሄደች ነው? ምናልባት እንደተባለው የሱዳን ታጣቂዎች እዛ አካባቢ የህወሓት ታጣቂዎች ተመተው ወደኋላ ሲሄዱ የተለየ ፍላጎት፣ የተለየ ኃይል የመሰብሰብ ነገር፣ እንደገና ደግሞ ምናልባት የኢትዮጵያ ሰራዊት ደግሞ የህወሓት ታጣቂዎች የነበሩበትን የኢትዮጵያ መሬት አሁን በሰራዊቱ ሲይዘው ከመሬት ጋር ያለው ባህሪያቸውም እየመጣ የሆነው የሚለውን እና በረጅሙ ደግሞ ኢትዮጵያና የሱዳን የኢትዮጵያና የሱዳን ጉዳይ ሆኖ የሚታወቀውን የአባይን ጉዳይ አድርጎ እንግዲህ ከአሁን በፊት ከሆነው ትምህርት መውሰድ ያስፈልጋል እያልን ባለፈው አስተያየት እየሰጠን ነበርና ዞሮ ዞሮ በአሁናዊ ሁኔታ ከሱዳን ጋር ያለውን ሁኔታ በጋራ መስራት ያስፈልጋል። ቀጠናው ላይ የሚኖራቸውን የጋራ ተጠቃሚነት አሁን በዚህ ጉዳይ የኢትዮጵያና የሱዳን ብቻ አይደለም፣ የኤርትራም የዲፕሎማሲ ጉዳይ አብሮ የሚታይ ነው የሚሆነው ከወታደራዊ እንቅስቃሴ ባሻገር። አሁን ሱዳኖቹ በዛ በኩል ሌላ ጫና ውስጥ እንዳይከቱ አገሪቱን በዛ የሚወሰደው በህወሓት ታጣቂዎች ላይ የሚወሰደው እርምጃም እንደ ህግ ማስከበር ወይ ደግሞ የኢትዮጵያ የፌዴራል መንግስትና የህወሓት ጉዳይ ብቻ ሆኖ ለብቻው እንዲታይ፣ ከዚህ ሱዳን እጇን እንድሰበስብ፣ ሱዳን ከዚህ እንድትነጠል ስራ መስራት ያስፈልጋል ማለት ነው። እና አሁን ሱዳን እንግዲህ ከዚህ ለመነጠል ምንድን ነው ሱዳን ከኢትዮጵያ ያላት ፍላጎት የሚለው ያው በውል የሚታወቅ ነው አብዛኛው። ከዚህ አንጻር ሁኔታዎችን በአግባቡ ይዞ የዲፕሎማሲ ስራውንም መሬት ላይ ያለውንም ስራ በአግባቡ መከወን ያስፈልጋል። በላይ ካሁን በፊት እንግዲህ ኢትዮጵያና ሱዳን እልህ ገብተው በነበረበት ጊዜ በተለይ በመንግስቱ ኃይለማርያም ዘመን ኢትዮጵያ የደቡብ ሱዳን ተገንጣዮች እነ ጆን ጋራንግን ታስታጥቃለች። በአንጻሩ ደግሞ ሱዳኖች ደግሞ የሻዕቢያና የህወሓትን ታጣቂዎች በሰሜን ኢትዮጵያ ያስታጥቃሉ የሚል ትልቅ ዓለም አቀፍ አወዛጋቢ ጉዳይ ነበር። ያ ሁለቱንም ሀገሮች ወደየት ነው የወሰዳቸው የሚለውን ነገር በውል ማስታወስ ያስፈልጋል። ሱዳንንም ወደ ሁለት ሀገር ነው የለያት፣ ኢትዮጵያንም ሁለትና ከዛ በላይ ወደሆነ ሂደት ውስጥ ነው ያስገባት እና ይሄ ለማን ጠቀመ ለማን ጠቀመ የሚለው ነገር በውል መታየት አለበት እና ከዛም ትምህርት መወሰድ አለበት። በዲፕሎማሲያዊ የማቻቻል መንገድም ቢሆን ቢታይ የኢትዮጵያና የሱዳን ጉዳይ ከአባይ ፖለቲካም ከመሬት የይገባኛል ጥያቄ ባሻገርም ዝም ብሎ እንደ አንድ ትልቅ ጎረቤት ሀገር በንግድም በምጣኔ ሀብትም ያለው ትስስር ቀላል የሚባል አይደለም። ይህንን ነው ወደ ሀብት መለወጥ የሚያስፈልገው። ላለፉት 30 ዓመታት እንግዲህ በሚባል ደረጃ የሱዳንን አስተዳደር ህወሓቶቹ እንዴት አድርገው ይዞት ነበር እና አልበሽር እንዴት አድርገው ይዘዋቸው እንደነበረ፣ ከኢትዮጵያ ወዳጅነት ይልቅ ለሱዳን ለህወሓት ወዳጅነት ወስደዋቸው ነበር እና እነዛን የሱዳንን አጠቃላይ ስዕል ነው ወይ የሚያሳየው? አሁን በሱዳን ውስጥ ያለው ፖለቲካ ባህሪው ምን ይመስላል? አሁን የሱዳን ጊዜያዊ ወታደራዊ አስተዳደር ከኢትዮጵያ መንግስት ጋር ሊከተለው የሚገባው ጉዳይ ምንድን ነው የሚሉትን በውል መመርመር ያስፈልጋል ባይ ነኝ።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ ክፍለ ጊዜ ነጻ አንደበት መረጃዎች እነዚህ ናቸው። ተጨማሪ መረጃዎችን ይዘን በሌላ ክፍለ ጊዜ እንገናኛለን። ጤና ይስጥልኝ።